ሰላም ሰላም ቤተሰቦች፣ እንዴት አላችሁልኝ? ሁሉ ሰላም፣ ሁሉ አሸወይና ነው። እንግዲህ ዛሬ ያው ዩናይትድ አረብ ኤሚሬት ላይ ማለት ነው visit visa update ሆኗል። ቲክቶክ ላይ እንደ post ኩት እንዳያችሁት ማለት ነው፣ በዛሬው ቀን ማለት ነው በ25 01 2025 ዓመተ ምህረት ማለት ነው። ከዚህ ቀደም የዱባይ ቪዛ reject ያደርግ ነበረ፣ ሙሉ ለሙሉ ተዘግቶ ነበረ። ዛሬ ግን እንግዲህ ቪዛው already ተጀምሯል ማለት ነው፣ ተከፍቷል። የቪዛውን apply ማድረግ ይቻላል ማለት ነው። ስለዚህ የተለያየ ልጆች reject እያደረገብን ነው፣ በምንድን ነው መምጣት የምንችለው ምናምን እያላችሁ ተደጋጋሚ ስትጠይቁ ነበረ። ከዚህ በፊትም እንግዲህ ያው በሻርጃ ቪዛ እና በአቡዳቢ ቪዛ ይሰራ እንደነበረ ነግሬያችኋለሁ። ነገር ግን ማስያዣ ስለነበረው ብዙ ሰው ያንን ተዳፍሮ apply ስለማያደርግላችሁ ነው እንጂ ያው የመምጣቱ opportunity ሙሉ ለሙሉ ተዘግቶ አልነበረም። እንደገና ደግሞ ያው በ employment ቪዛም ወደዚህ በማስመጣት የሚያስገቡ ልጆች እንደነበሩ አስታውሳለሁ ማለት ነው። ስለዚህ የዛሬው ግን የተከፈተው visit visa እንዴት ነው? ምን አይነት ኃላፊነት አለበት? ምንድን ነው ከእናንተ የሚጠበቀው? ምን ማሟላት አለባችሁ የሚለውን ነገር አሁን ሙሉ information ኑን ሰብስቤ ስለመጣው የምነግራችሁ ይሆናል ማለት ነው። ቻናሉን subscribe ማድረግ አትርሱ። ሁሌ ደግሞ የምለቀው ነገር እንዲደርሳችሁ የደውል ምልክቷን ተጫኑ። ቤተሰቦች like አድርጉ። አሁን ወደ ቪዲዮ እንሄዳለን። መልካም ቆይታ። ቀደም ሲል እንግዲህ ለመናገር እንደሞከርኩት የምህረት አዋጁ ሊጀመር አካባቢ ላይ ማለት ነው ዱባይ ሙሉ ለሙሉ ቪዛ ተዘግቶ ነበረ፣ እየወጣ አይደለም። በተለይ አፍሪካውያን በብዛት ወደ ዱባይ እየመጡ renew ስለማያደርጉ፣ ቪዛ ስለማይቀይሩ ማለት ነው፣ ኃላፊነት responsibility እየወሰደ ያለ ሰው ስለሌለ፣ እዚህ ሀገር ላይ ገብተው runaway ስለሚሆኑ፣ ስለሚጠፉ ማለት ነው። ያንን ነገር ለመቆጣጠር ቪዛ እንግዲህ lock አድርገው ነበረ። ብዙዎችም ወደዚህ እየመጡ አልነበረም። Employment ብቻ የስራ ቪዛ ነበረ እየተለቀቀ ያለው ማለት ነው። ብዙ ኢትዮጵያውያን ማለት ነው በጣም ለቁጥር በሚያዳግት መልኩ ብዙ ልጆች apply አድርገውላቸው reject እያደረገ ነው። እንደገና የ reject ብር አልተመለሰላቸውም። ትኬት ተቃጥሎባቸዋል። Airport ደርሰው ተመልሰዋል። በጣም ብዙ ኪሳራ ነው የመጣው ይሄ የቪዛ ban መሆን መዘጋት ማለት ነው። በጣም ብዙ ብዙ ችግር ብዙ ሰው ላይ አምጥቷል። Information የሌላቸው ልጆች ነበሩ። ከኢትዮጵያ ጀምሮ ዱባይ እስካለው ስብጥሩ ማለት ነው በጣም ከባድ ከባድ የሆነ ጊዜ ያሳለፉ ልጆች ነበሩ ማለት ነው። እንግዲህ ዛሬ ላይ update እንደተደረገው ማለት ነው visit visa በቃ ተጀምሯል። Visit visa ግን ሲጀመር አንድ ጎብኚ ብሎ visit visa ማውጣት ያለበት ሰው ምን ማሟላት እንዳለበት ቅድመ ተከተል ተቀምጧል ማለት ነው። እሱንም በዝርዝር የምነግራችሁ ይሆናል። ነገር ግን እዚህ ላይ አያይዤ የምነግራችሁ ነገር ወደ ዱባይ ስትመጡ ቪዛ ግዴታ እጃችሁ ላይ የሚሰራ ቪዛ መያዝ አለባችሁ። የሚሰራ ቪዛ ማለት ለምሳሌ ከዚህ በፊት employment ቪዛ ትመጡ የነበራችሁ ልጆች employment ቪዛ አየር ላይ ነበር የሚከነሰለው። ከገባችሁ በኋላ በሶስተኛው ቀን አየር ላይ ይከነሰልባችሁ ነበር። ይህንን ደግሞ እናንተ አታውቁም። ከገባችሁ በኋላ ቪዛ ያላችሁ ነው የሚመስላችሁ። ስታስፈትሹ ባዶ ነው፣ ምንም አይነት document የላችሁም ማለት ነው። በዚህ ውስጥ ፖሊስ ለአንድ ቀን ለሰከንድ ቢይዛችሁ በመጣችሁበት plane ወደ ሀገራችሁ ይልካችኋል። Otherwise ደግሞ ትታሰራላችሁ፣ ለተለያየ ነገር ትዳረጋላችሁ። ስለዚህ ደላሎች የሄዱበት የነበረው ይሄ ሁለት አይነት የቪዛ አሰጣጥ፣ አንዱ ኢትዮጵያ ላይ visit visa፣ አንዱ employment እዚህ ሀገር ስትገቡ የነበረው በጣም ከባድ ነበር። ልጆች ብዙ challenge ይገጥሟቸዋል፣ በጣም ተፈትነዋል። ስለዚህ እያንዳንዳችሁ በ visit visa እንድትገቡ ነው እኔ የምመክራችሁ። ወደ ዱባይ specially ስትገቡ በ visit visa ከገባችሁ በኋላ እዚህ ሀገር ላይ ቀናችሁ ሳይቃጠል ቪዛችሁን አሳድሱ። ቀናችሁ ሳይቃጠል የሚያሰሩላችሁን ፈልጉና ስራም ከሆነ company ዎችም ከሆነ የሚያስቀይሩላችሁን ሰው ቶሎ ብላችሁ ቪዛችሁን አሳድሱ። ምክንያቱም visit visa ወይ የአንድ ወር ወይ የ2 ወር አሊያም የ96 ሰዓት ስለሆነ የሚወጣው፣ ሶስት አይነት አሰጣጥ ስላለው በ2 ወሩም ከመጣችሁ በአንድ ወሩም ከመጣችሁ ቀናችሁ ሳያልቅ ማለት ነው ቶሎ ለማስቀየር ሞክሩ። ይህንን ደግሞ ለማወቅ ከፈለጋችሁ ማለዳ ማለዳ ቲክቶክ ላይ ስለ ዱባይ information በነፃ እንሰጣለን። ስለዚህ link አስቀምጥላችኋለሁ። Link ኡን ተጭናችሁ ወደዛ መምጣት ትችላላችሁ። ቪዛውን በነፃ ከተላከላችሁ በኋላ ትክክል መሆኑና ያለመሆኑን የምናይላችሁ ይሆናል ማለት ነው። ስለዚህ ወደ ዛሬው point ስገባ ምንድን ነው ከአዲሱ visit visa ከእናንተ የሚጠበቀው መንግስት ምንድን ነው የሚጠብቀው፣ እንዴትስ ነው መግባት የምትችሉት የሚለውን አሁን የምነግራችሁ ይሆናል። እሺ ቤተሰቦች፣ እንግዲህ አንደኛ ብዬ የምነግራችሁ ነገር ይህ ቪዛ አሁን የተለቀቀው ኃላፊነት ለሚወስዱ፣ የቪዛ ኃላፊነት ለሚወስዱ፣ እንደገና ደግሞ የተለያዩ office ተድቢሮች ያላቸው፣ እዚህ ሀገር ላይ ጥሩ position ላይ ያላቸው ሰዎች ቅድሚያ ነው እየተሰጣቸው ያለው። ዛሬ ላይ እንደደረሰኝ information ከሆነ ለእነሱ መጀመሪያ ላይ ቅድሚያ ነው እየተሰጠ ያለው፣ responsibility የሚወስዱ፣ ለቪዛው responsibility የሚወስዱ ማለት ነው። ስለዚህ እናንተን ከኢትዮጵያ ወደዚህ ሲያስመጧችሁ ይሄ ልጅ ቢጠፋ ወይንም ደግሞ ይሄ ልጅ ቪዛውን ባያሳድስ ቢቀር እኔ እቀጣለሁ ብሎ responsibility የሚወስድ ሰው apply ሲያደርግ ወዲያውኑ ነው የሚወጣለት። እንደውም ሌላ ጊዜ 24 ሰዓት ነበረ፣ እስከ 2 ቀን ይቆይ ነበር። አሁን ላይ ግን በደረሰኝ information 2 ሰዓትና 3 ሰዓት ውስጥ real ከሆነ ቪዛው ይወጣል ማለት ነው። ስለዚህ ብዙም ርቀትም የማያስኬድ መንገድ ነው ያለው ማለት ነው። ስለዚህ እናንተ specially እዚህ ሀገር ላይ የምትኖሩ ወደ ኢትዮጵያ ቪዛ የምትልኩላቸው ልጆች responsibility ን ወስዳችሁ ጥሩ ቪዛ የሚሰራበት ማለት ነው። ለነዛም ሲመጡ አስጠንቅቃችሁ ምን አይነት ኃላፊነት እንዳለባቸው፣ ይህ ቪዛ ቢጠፋ ኃላፊነታቸው ምንድን ነው፣ ሊከፍሉ የሚችሉትን፣ እናንተም ልትከፍሉ የምትችሉትን ኪሳራችሁንም በመናገር ባያሳድሱ overstay ውስጥ ቢገቡ ምን ልታመጡባቸው እንደምትችሉ real የሆነ ነገር አረጋግጣችሁ ቪዛ ላኩላቸው። ምክንያቱም አንዳንድ ልጆች ቪዛ ተላከ በቃ responsibility ሰው የሌለው፣ ቪዛ የላከው ሰው responsibility የሌለው ነው የሚመስላቸው። ቪዛ የላከላችሁ ሰው ኃላፊነት አለበት ስለእናንተ። መንግስት አምኖ ስለሆነ ቪዛውን የሚሰጠው የታለ ልጁ runaway እንዲሆን እንዲጠፋ አይፈልግም መንግስት። ስለዚህ አንድ ቪዛ የተሰጠው ሰው በስነ ስርዓት ቪዛ አስቀይሮ እንዲኖር ነው የሚፈልገው። ያለበለዛ ከዛ የተነሳ overstay ውስጥ ትገባላችሁ፣ ይቆጥርባችኋል። እንደገና ደግሞ ban ትደረጋላችሁ፣ ይዘጋባችኋል። Block ውስጥ ናችሁ። Block ኡን ለማስከፈት ደግሞ መከራ ነው። ወደ ሀገር አትሄዱም። አንደኛ እዚህ ቪዛ አላሳደሳችሁም፣ ስራ አታገኙም። ያለው ነገር መከራ ስለሆነ ቪዛ ከገባችሁ በኋላ ቪዛችሁን ቀን በቀን የቪዛችሁን detail መከታተል እንዳታቆሙ፣ ለጉብኝትና ለስራ ቪዛ ወደዚህ ለመቀየር በ visit ቪዛ የምትገቡ ልጆች ማለት ነው። ስለዚህ ኃላፊነቱን የምትወስዱ እዚህ ዱባይ የምትኖሩ የምትልኩላቸው ልጆች ኃላፊነቱን responsibility ውን ወስዳችሁ ስለምታመጡትም ሰው እርግጠኛ ሆናችሁ sure ሆናችሁ ኃላፊነቱን እንደሚቀበል፣ ያለበለዛ ደግሞ deposit አስይዛችሁ deposit ኡን ተቀብላችሁ ቪዛ renew ሲያደርግ ላኩለት። በተረፈ family ያችሁን ማስመጣት ትችላላችሁ። የፈለጋችሁትን ሰው ኃላፊነትን ይሰማኛል የምትሉትን ሰው ማዘዝና ማስመጣት ትችላላችሁ ማለት ነው። ስለዚህ ከኢትዮጵያ የምትመጡ ልጆች፣ ከዚህ ቀደምም ተናግሬያለሁ። ከኢትዮጵያ የምትመጡ ልጆች አንደኛ original hotel booking ወስዳችኋለሁ ያለው ሰው original hotel booking እንዳደረገላችሁ check አድርጉ። ሁለተኛ የደርሶ መልስ ትኬታችሁን በደንብ fixed በሆነ ቀን ማለት ነው። ለምሳሌ visit ዛሬ apply የምታደርጉ ከሆነ 15 ቀን ወደፊት አስቀድማችሁ ቆርጣችሁ ትኬቱን አንድ ላይ አያይዛችሁ ላኩለት። 1000 ዶላሩን ወይንም ደግሞ 3000 ድርሃሙን ይዛችሁ መግባት እሷንም እንዳትረሱ። እነዚህን ነገሮች አጠቃላይ select አድርጋችሁ የምትመጡ ከሆነ እና apply የሚደረግላችሁ ከሆነ ምንም አይነት ከዚህ በኋላ reject የሚደረግም ነገር የለውም ማለት ነው። Specially አሁን ዛሬ ላይ ስለሆነ update የተደረገው መመክራችሁ ደግሞ ቢያንስ 3 ቀን፣ 4 ቀን፣ 5 ቀን ቆይታችሁ apply አስደርጉ ነገሮች ሲረጋጉ። ለምሳሌ ዛሬ በ25 ነው የወጣው። በ5 ወይ በ6 በ7 አካባቢ ላይ የቪዛ process information ኑን በደንብ ሰምታችሁ በደንብ አጥንታችሁ ከሳምንት በኋላ apply አድርጉ። ዛሬ እንደተለቀቀም ተለቀቀ ከዚህ በፊትም የላኩልህ አለ ምናምን ብላችሁ የልካችሁ የነበረውንም ሰውንም አታጨናንቁ። ለምን system ኡ ገና update ዛሬ ነው የተለቀቀው፣ information ነው እየነገርናችሁ ያለው። ስለዚህ ቢያንስ የሳምንት የ10 ቀን የመታገሻ ጊዜ ይኑራችሁ። ከዛ በኋላ በደንብ update አድርጋችሁ በየትኛው responsibility በየትኛው ነው ማሰራላቸው የሚለውን ነገር የሚልክላችሁም ሰው update ከሆነ በኋላ በዛ መልኩ ብትገቡ ይሻላል ማለት ነው። አጠቃላይ የሚያስፈልጋችሁን document ኦቹን ይኸው ከታች አስቀምጥላችኋለሁ። ሁሉንም ነገር በዚህ መሰረት እያያችሁ ወደ ዱባይ ለጉብኝት መግባት ትችላላችሁ ማለት ነው።
እንግዲህ more information በዚህ ቻናል ላይ ሁል ጊዜ update የሆኑ ነገሮችን እለቃለሁ። ጥያቄ ካላችሁ ደግሞ ከታች comment ላይ አስቀምጡልኝ። ከታች comment ላይ መልስላችኋለሁ። እንደገና አጠቃላይ ደግሞ ሰብሰብ አድርጌ ቪዲዮ እሰራላችኋለሁ ማለት ነው። ስለዚህ ለስራ ወደ ዱባይ የምትመጡ ልጆች የመጀመሪያ ምክሬ እዚህ ሀገር ላይ construction ስራ እንሰራለን ስትሉ construction ስራ ማለት መለሰን፣ መለጠፍ፣ መፍለጥ፣ ማገድ ወሬ የትኛውም ስራ ይሁን እሰራለሁ ብላችሁ አይምሯችሁን አሳምናችሁ ነው። ከሀገር ስትወጡ ሁሉም ነገር አልጋ ባልጋ አይደለም። ሰው ሀገር ነው ያላችሁት። እዚህ ሀገር ላይ የሚፈለገው አብዛኛውን ማለት ነው 60% የቀን ሰራተኛ ብለን የምንጠራው አይነት staff ነው፣ በእኛ ሀገር አጠራር ማለት ነው። የቀን ሰራተኛ ደግሞ የሚሰራው ስራ የታወቀ ነው። ፀሐይ አለ፣ ሙቀት ውስጥ ነው የምትሰሩት። ስለዚህ ይህንን ነገር አይምሯችሁን አሳምናችሁ ትክክለኛ መጥቼ ዱባይ ለመስራት እፈልጋለሁ ስትሉ ብራችሁን ቆጥራችሁ ሰጥታችሁ ብትመጡ ይሻላል። ከዛ በኋላ ግን ሳትወስኑ፣ ሳታስቡበት ከቤተሰብ አጨናንቃችሁ፣ መሬት ሸጣችሁ፣ ከብት ሸጣችሁ፣ ተበዳድራችሁ መጥታችሁ እዚህ ሀገር ላይ ስራ ሳታገኙ ቪዛችሁ ተቃጥሎ ከማልቀስ ተቆጠቡ። ዛሬም ደግሜ እላለሁ። መጀመሪያ ከኢትዮጵያ ስትመጡ የስራ ሞራል ይኑራችሁ። እሰራለው፣ እለወጣለው፣ በቃ እዛ መሄደው ለመለወጥ ነው ብላችሁ አስቡበት። ዱባይ ላይ እየተከፈለ ያለው ክፍያ fair አይደለም። ከ900 እስከ 1200 ብር ነው እየከፈሉ ያሉት አሁን ላይ ድርሃም ማለት ነው። ስለዚህ check አድርጉ። የምታወጡት ብር አለ፣ የምግብ አለ፣ አንዳንድ ነገር ያስፈልጋችኋል። እሱን save አድርጋችሁ እሱን አውጥታችሁ የሚቀራችሁን ብር calculation አድርጉት። 2 ዓመት ሲሞላ ቪዛ ያልቃል። ቪዛ ደግሞ ድጋሚ ለማደስ company ያስፈልጋል። በግል አሰራለሁ ብትሉ ከ9,000 እስከ 10,000 ድርሃም ይጠይቋችኋል። መጀመሪያ ሰከን በሉና ወደዚህ ሀገር ከመምጣታችሁ በፊት እዛ ሀገር ላይ መስራት የማትችሉ ከሆነ፣ እዛ ሀገር ላይ ያለው ነገር system opportunity ው ምንም ያልተመቻቸ አይነት ነገር ከሆነ welcome ኑ። ለስራ ሞራል ግን ይኑራችሁ። ራሳችሁን ለመለወጥ ጊዜያችሁን አታጥፉ። ዱባይ ላይ እድሜ፣ ሰዓት፣ ዘመን ሁሉ ነገር ይሄዳል። ስለዚህ ጊዜያችሁን አታጥፉ። እዚህ ሀገር ላይ ከመጣችሁ ቀጥታ በመጣችሁበት ቅጽበት CV መበተን ጀምሩ። ስራ የሚያስገቧችሁ ልጆች መፈላለግ ጀምሩ። ወዲያውኑ ወደ ስራ ግቡና ተከፋይ ሁኑ። ቪዛችሁን አስተካክሉ ለማለት ነው። ቤቱን subscribe አድርጉ። ሁሌ ደግሞ የምለቀው ቪዲዮ እንዲደርሳችሁ የደውል ምልክቷን ተጫኑ። If you have any question ከታች comment ላይ ጻፉልኝ። በተመሳሳይ ቪዲዮ እንገናኛለን። Bye bye።